እረፉ። ቆይ ተረጋጉ፣ ተረጋጉ።
እንደምታዩት ዛሬም እንግዲህ እጅግ እጅግ በጣም ከባድ ችግር ተፈጥሯል። ሩታና ጽጌ ተደባድበዋል። እንዲሁም ደግሞ አንዋርና ዳኒም ተደባድበዋል ማለት ነው። ይሄ ነገር እንግዲህ እየተሳበ ነገሮች ችግሮች ችግሮችን እየወለዱ ችግሮች በችግሮች እየተተኩ እዚህ ደረጃ ላይ ተዳርሰዋል። እስከ መደባደብ ማለት እኛ ፊደል የቆጠር ነው የተማርነው እንደ አህያ ቁመን ልንደባደብ አይደለም አይደለ? እኔ እስከማውቀው እንደዛ ነው የተማርነው ፊደል የቆጠር ነው ሰው የሆነው በአጠቃላይ አውርተን ለመግባባት ነው። አንድ ቋንቋ እያወሩ በዚህ ልክ ሚዲያ ላይ ወጦ መደባደብ፣ ያልሆነ ነገር ማድረግ ምናምን ይሄ ምንም አይነት አስተማሪነት አለው ብዬ አላስብም። ለዚህ ሁሉ ምክንያት መነሻው እንግዲህ ዳኒ ነው። የራሱ ህይወት ተበጥብጦ፣ የሩታን ህይወት በጥብጦ፣ የጽጌን ህይወት በጥብጦ፣ የአብርሽን ህይወት በጥብጦ፣ ከዛም አልፎ ብዙ ሰዎችን እየበጠበጠ የሚገኘው ዳኒ ነው። እያለቀሰ ያለው፣ አንገቱን እየደፋ ያለው፣ እየከፋው ያለው ደግሞ እሱ ራሱ ነው። ዛሬ ራሱ ማለት ነው። አንዳንዴ እናቴ እንደውም በሰፈር ውስጥ ቁና መሰፈር አይቀርም ትላለች። እንዲሁም ደግሞ ብዙ አይነት አባባል አለ፣ ማለት ሰው የዘራውን ያጭዳል አይነት አባባል አለ። እና ምን ልላችሁ ፈልጌ ነው፣ ዳኒ እያደረገ ያለው ነገር ትልቅ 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 የሚያስጠላ ነገር ነው። ትልቅ ዋጋም እየከፈለ ነው ያለው ብዬ ነው የማስበው። እና አስቡት እንግዲህ የምትወደው የምታከብረው ወድሃለው ወድሻለው የሚባባሉ አንድ ቤት የሚኖሩ በጣም ረዥም ዓመታትን አብረው ያሳለፉ ጓደኛማቾች ናቸው ጽጌና ዳኒ ማለት ነው። ግን አስቡት ድንገት ሩታን አየው ብሎ ለዛውም ለማያፈቅራት ነገር፣ አያፈቅራትም እኮ 100% የምሬን ብላችሁ አያፈቅራትም። ግን ደግሞ የእሷን ህይወት ለመበጥበጥ በቃ ከኔ ጋር ነበረች ብሎ እሷ አሁን ታዋቂ ስለሆነች ምናምን፣ ከዛም ደግሞ ከአብርሽ ጋር እልህ ተጋብቶ በዚህ ልክ እያደረገ ያለው ነገር ምን መስመር ውስጥ እንዳስገባው እያያችሁ ነው አይደለም? እና ጽጌ በጣም ማለት እውነት ለመናገር ጽጌ ታሳዝነኛለች። በእውነት ነው የምላችሁ። ማለት ደረቅ ነች፣ የሆነ አላደለ የሆነ ነገሮችን የሆነ በመነጋገር መፍታት የማትችል ልጅ ነች። ግን ታሳዝነኛለች። አስቡት እንግዲህ ከእሷ ጋር ያለ ሰው፣ ለአመታት አብረው የምታውቀው ሰው፣ የምታውቀው ጓደኛዬ ነው ብላ የምታስበው ሰው የሆነ ማንነቱ ተቀይሮ ሌላ ሰው ሆኖ ስታየው ምን አይነት ስሜት ይሰማታል? አሁን እናንተ በራሳችሁ ቦታ ሆናችሁ ብታስቡ፣ እንደ በጽጌ ቦታ ሆናችሁ ብታስቡት ምን አይነት ነገር ይሰማታል ብላችሁ ታስባላችሁ? እና እሷ እየወደደችው እሱ ከሌላ ሴት ጋር ሲሆን፣ እሷ እንዲህ አልቅሳ እየለመነችው ተው እያለችው ሩታ ጋር እያለቀሰ ሄዶ ሲለምናት ማለት ነው። እኔ በጣም ነው ያሳዘነች ግን ማለት ነው። ይሄ ነገር ተው እዚህ ጋር ይቁም። ዳኒ እረፍ እረፍ። በህይወት ላይ እግዚአብሔርን በጣም የማትወጣው ችግር ውስጥ መቀመቅ ውስጥ እንዳትገባ። እግዚአብሔርን እያደረክ ያለው ነገር በጣም የሚያስጠላና ጥሩ ያልሆነ ነገር ነው። አሁን ደግሞ ያለቃቅሳል ወይ ከሩታ አልሆንኩኝ ወይ ከጽጌ ጋር አልሆንኩኝ እያለን ያለው እንዴ። አብራ ያለችው ለአመታት የምታውቃት ሴት እኮ ከጎን ከጥግ እኮ ነው ያለች። ማንም የትም አልወሰደ የትም አልሄደችም። አንተ ነህ እንጂ ሌላ በቃ የተያዘ ነገር መቼስ ያምርሃል መሰለኝ እሷ ሩታ ጋ ሩታ ጋ ምናምን የምትለው። ሩታ ባለትዳር ነች፣ ማመን አለብህ። ይሄ ብልግና እኮ ነው። እግዚአብሔርን ይሄ አሁን ምንድን ነው የሚያስተምሩት ነገር? አሁን እስኪ አስቡት። እሷ ባለትዳር ሴት ነች፣ ግን እሷን ነው የማፈቅረው፣ እሷን ነው የምወደው፣ ለእሷ ቤት ልግዛ፣ ለእሷ ልብስ ልግዛ፣ ለእሷ ጫማ ልግዛ መቻለች። በቃ ከህይወቷ ለአንዴና ለመጨረሻ ጊዜ ውልቅ ብትልላት እኔ ዓለም ላይ እንደ ሩታ ደስተኛ የሚሆን ሰው አይኖርም። ተዋት በቃ በእናት ይኑሩበት ህይወታቸውን። እነዚህ ወጣት ልጆች ናቸው። በጣም ብዙ ለፍተው ብዙ ደክመው ብዙ ነገር ሆነውበት ነው እዚህ ላይ የደረሱት፣ እዚህ ፍቅር ላይ የቆዩት። እና እባክህን ዳኒ ወደ ራስ ተመለስና አጠገብ ያለችውን ሴት እይ። ወይኔ ጽጌ በጥፊ እንዴት እንዳለችው፣ አንቺን ነው የምፈልግ ሲላት በጥፊ አጠጥታው ሄደች። ኧረ ተው እንዴ እንደተማረ ሰው አስቡ። ሩታ ምን ሆነሽ ነው? ጽጌስ? ሩታስ እንደው ባልጠበቀችው ባልገመተችው ቦታ ሄዳ ነው ይሄ ሁሉ ነገር እሷ የታሰበላት የታቀደላትን እኛ ተናግረን ነበር። በነገራችን ላይ ራሳችሁን ጠብቁ። ጽጌ ከዚህም በላይ ልታደርግ ትችላለች። በነገራችን ላይ በአንድ በኩል ብቻ አይደለም የተጎዳችው። አንደኛ ቻናሏ በመዘጋቱ እጅግ በጣም እኔ የሆነ ቀን ላይ አይቻታለሁ ላይ ቁጭ ብላ ቲክቶክ ማለት ነው። በጣም በቃ ውስጧ ስብር እንዳለ በጣም እንደተጎዳች የሆነ እምባዋን ራሷ አውጥታ ማፍሰሳ ለመናገር የሆነ እንዴት ልበላችሁ እምቅ አድርጋ የያዘችው ነገር ነው። ሁለተኛ ነገር ደግሞ ዳኒን እያጣች ነው። ዳኒ ከሩታ ከጽጌ ጋር ሊያደርገ የነበረውን ነገር ሁሉ ከሩታ ጋር ሲያደርግ ወይ ደግሞ ለጽጌ ሲያስብላት የነበረውን ነገር ሁሉ ትቶ እርግፍ አድርጎ ለሩታ ለሩታ ሲል ምን ይሰማታል? እንደ ሴት ልጅ ሳስበው እኔ ጽጌ ታሳዝናለች በጣም ከሚባለው በላይ። እና ዳኒ ደግሞ ባለጌ አትሆን። የምሬ ነው። እንደዚህ ህፃንነት እንደሆናችሁ እንደዚህ የሆነ እንደተጃጃላችሁ ምናምን አትኖሩም። ነገ እድሜ ይጨምራል ምናምን። እናንተ በየቀኑ እያደራችሁ እየበሰላችሁ ነው እንጂ መሄድ ያለባችሁ ጥሬ እየሆናችሁ መሄድ የለባችሁም። በአስተሳሰብም በአኗኗርም በብዙ ነገር በማገናዘብም ቢያንስ ከቀን ወደ ቀን የሆነ ነገር ለውጥ ሊኖራችሁ ይገባል። ትልቅ አይደለህ እንዴ አንተ? ምን ሆነ ነው እንደዚህ ይህን ያህል? አንተ ጽጌ የምትፈልገው አንተ፣ አንተ የምትፈልገው ሩታን ምን ታርግ? እሷ ባለትዳር ነች፣ በቃ አለቀ። እንዴ ተዋት፣ ህይወቷን ትኑርበት። ደስተኛ ህይወት ነች። ከአንተ ምንም አይነት ቅንጣት ታክል ነገር የምትፈልገው ነገር የለም። ከቻላችሁ ሁለታችሁም ጥርግ ብላችሁ ከህይወቷ አውጡላት። እንዴ ከህይወታችን እየገባሽ የምትይው ጽጌ ደግሞ አንቺና ዳኒ ነሽ ሩታ አብርሽ ጋር የገባችሁት ህይወት ውስጥ ወይስ ደግሞ እነሱን መች መጡባችሁ? እናንተ አይደል እንዴ መጀመሪያ ነገሩን የጀመራችሁት? ተይ እንጂ ጽጌ፣ እንዴ ሩታ ከህይወታችን ውጭልን፣ ከህይወታችን ውጭልን የምትይው ምን ታርግሽ እንዴ? ምን አረገች እሷ? የተቀመጠችበት አርፋ የተረጋጋ ፍቅር ውስጥ ያለችው ልጅ እኮ ዳኒ መጥቶ እኮ ነው ህይወቷን እየበጠበጠ ያለው እስከ ጥግ ድረስ። በእውነት እስካሁን እኔ እንደው አብርሽና ሩታ በጣም መጥፎ ሰው ቢሆኑ፣ ለዳኒ መጥፎ ነገር ቢመኙለት ማለት ነው እስካሁን በጣም መጥፎ ነገር ይደርስበት ነበር። የምር እነሱን የሚያውቁ እነሱን የሚወዱ ሰዎች ራሱ ልኩን እናስገባው ብለዋቸው ራሱ no አይሆንም፣ ይሄንን ነገር እኛ ተነጋግረን መፍታት አለብን ብለው ነው ያስቆሟቸው። ዳኒ ምንም የሚያመጣው ታሪክ የለም። አንተ አንገትህን እንደዚህ ከምትደፋ ዛሬ ማለት ነው ባለፈ ያለፈ ሩታን ቀድሜ ነው ማውቃት። ሩታን ተዋት በቃ እንዴ ተዋት፣ ስሟን ራሱ አትጥራ በእናትህ። በጣም ነው የምታበሳጨው። ጽጌን የመሰለች አራድዬ ልጅ አንተ ቁጭ ብላ ሌላ ሴት ምን አሳየ? ካጠገብ ያለችን ሴት ያላከበርክ ሌላ ሰው አሁን ሩታ ጋር እንኳን ብትሄድ ምን አይነት ፍቅር ልትሰጣት እንደምችሳስበው በጣም ጅል ነህ። እሷ የራሷን ህይወት እየኖረች ነው። እና አንዳንዴ ሚዲያውን ደግሞ ለመልካም ነገር ተጠቀሙበት። አሁን እናንተ ተደባደባችሁ ምናምናም ነገር በወንድ ተደባደባችሁ ምናምን፣ ከዛ እኛ አሁን ምን እንማር እስኪ እንደው ከእናንተ በፈጣሪ ስም እስኪ አሁን እኔ ከዛሬው ቪዲዮ ምን ተማራችሁ? እስኪ ያያችሁት ቪዲዮ፣ ይህንን ቪዲዮም አሁን እያያችሁ ያላችሁት ከአብርሽ፣ ከሩታ፣ ከጽጌ፣ ከዳኒና ከአንዋር ምን ምን ተማራችሁ ዛሬ በተለቀቀው ቪዲዮ? ጽጌ የገባችሁት እናንተ ናችሁ የአብርሽና የሩታ ህይወት ውስጥ። እናንተ ከወጣችሁ ሩታ ከምናችሁም አትደርስም። ሲጀመር ትዝም አትሏቸው። ለማየትም ለመስማትም እንዳትነኪያት ነው የቀፈፍሻት ሁላ ማለት ነው። ይሄ ማለት አልፈልጋችሁም እንደማለት ነው። ግን እናንተ አልገባችሁም። ዞራችሁ ሩታ ነው የምትሉት፣ ነገም አብርሽ ነው የምትሉት፣ ከነገ ወዲያም ሩታ ነው የምትሉት። ምን ያርጓችሁ? ተዋቸው በቃ። እንዴ አብርሽ ግን የት ሄዶ ነው ዛሬ ብቻዋን የለቀቃት? አንዋርን ራሱ እኮ ዳኒ መታው። የምር ሰነዘረበት። እኔ ሩታ አለች ብሎ ነው እንጂ የምሬ ነው የምላችሁ ይደፈጥጠው ነበር በአንዴ በቦክስ ቢለው ወይኔ እንዴት ልበላ። እኔ መደባደብ እኔ አላምንበትም በቃ በመደባደብ፣ ምክንያቱም የተማራችሁ ሰዎች ናችሁ። በመነጋገር ችግሮቻችሁን ፍቱ። ጽጌ ደግሞ አይቁላሽ በቃ ረፊ በቃ አንቺ ነሽ ህይወታቸው ውስጥ እየገባች ያለሽው። በቃ እሷ አልፈልግም ነው ያለችው። ከዛው ዳኒሽ ጋር ጨርሽ። እሷ ምን ታርግሽ? አሁን ሩታ ላይ መጮ ሩታን ለመማታት መሞከር ምን አጠፋች? ጥፋቷ ምኑ ጋ ነው እንዴ? መጠየቅ ካለብሽም የምትወጁ ዳኒ ነው የምታውቂውም ዳኒ ነው። ከዳኒ ጋር አውሪ፣ ከእሱ ጋር ጨርሼ። በዚህ ልክ ደካማ ሴት አትሆኝ። ራሽን ደግሞ ከሩታ ጋር ታወዳድሪ። እኔ ነኝ ወይስ ሩታ ነች ቆንጆ? ማነች ቆንጆ? ኧረ የልብ ውበት ይበልጣል። እግዚአብሔርን የውስጥ ውበት ይበልጣል። የውጭማ ውበት እኮ ታጥቦ አይጠጣም። በእውነት ነው የምላችሁ። አስተዋይ አገናዛቢ ሰው፣ ስርዓት ያለው ሰው ሲሆን ነው ሰው ደስ የሚለው። ሰው ሰው የሚባለው በዚህ አስተሳሰብ ነው እንጂ በመልክ አይደለም። መልክ ማንም ሰው ታጥቦ ራሽን በቃ ከሩታ ጋር አታነጻጽሪ፣ ይቅርብሽ። የራሽን ህይወት ኑሪ፣ ስለ ራስሽ አስቢ፣ ስለ ራስሽ ኑሪ። ከህይወታቸው ውጡ እናንተ ራሳችሁ መጀመሪያ ማለት ነው። እንዴ ጠዋትም ተነስታችሁ አብርሽ፣ ማታም ተነስታችሁ ሩታ፣ ከዛ ኗር ሩታ አብርሽ፣ እንደዚህ በሌሊቱ ሙሉ ራሱ ስትቃዡ የምታድሩ ነው የሚመስለኝና ጽጌ በእናትሽ please፣ ሴት ልጅ ነሽ። ሴት ላይ እንደዚህ አትሁኝ። ሄደባት እንጂ አልመጣችበትም። መጠየቅ ካለብሽም የምትወጂውን ሰው አጠገብሽ ያለን ሰው እንጂ እዛ ማዶ ተራምደሽ ምናምን ነገር ሩታን ለመማታት እሷን የሆነ ነገር ለማለት ምናምን አትችይም፣ መብት የለሽም። እኔ እሷ ብቅንጣት ታክል እንደ ቤትን ያህል ልስጥሽ እንኳን ብሏት ማለት ነው አልፈልግም ብላ ጥላ የሮጠች ልጅ ነች። ምን ያደርግላታል? ከዛ በላይ እኮ አብርሽ እኮ እንደላቆ እያኖራት ተንደላቀው እኮ ነው የሚኖሩት ፏ ብለው ከማንም በላይ ሆኖ ማለት ነው። እና please እኔ ነገር በጣም ነው የምጠላው፣ አልወድም።
አሁን የሆነ ሰው አይኑ ቢጠፋ፣ የሆነ ሰው ጥርሱ ቢሰበር፣ የሆነ ሰው የሆነ ነገር ቢሆን የምሬ ነው መጨረሻችሁ ያማረ አይሆንም። ሩታ ጽጌ ደግሞ እንደ እንትን አትበይ፣ በቃ እንደተናደደች ድመት ማለት ነው። እንዴ ጥፍሯን እንደዚህ አወጣችሁ እኮ ልትቦጫጭራት። ኧረ በህግ አምላክ ተው እረፉ። ዳኒ ደግሞ ቆላ፣ አንተ ራሱ እረፍ። ከህይወታቸው ውጡ። በቃ በእናታችሁ በቃ እኔ እያስጠላችሁኝ ነው አሁን ማለት ነው። ሁላችሁም በቃ ስርዓት ያለው ቪዲዮ ስሩ። ይቅር ተባባሉ። በቃ ይቅር፣ ሁሉም ነገር ይቅር በቃ። እንዴ በየጊዜው መደባደብ፣ በየጊዜው መጨቃጨቅ፣ ባሌን ወሰደችው፣ እንትን አለችው፣ እንደዛ ሌሊት አኮረፈ፣ ተጣላ፣ ተደባደበ፣ ወረደ፣ ፈረጠ፣ ተቆረጠ፣ ቆረጠ። ኧረ ተው እንዴ አስተማሪ፣ ይህን ያህል subscribe ይዛችሁበት ይህን ያህል ተከታይ እያላችሁ የማይሆን ነገር ስታደርጉ ሳይ በጣም ነው የሚያስጠላው፣ ያሳፍራል ሁላ። እና እባካችሁ አሁን ይህንን ሲያይ ራሱ ዳኒ ምን ሊል እንደሚችል ማለት የአብርሽ ምን ሊል እንደሚችል አላውቅም። ነገ ደግሞ ሌላ ችግር ነው። እና ጽጌ በእናትሽ ራስሽን አረጋጊ። ሲጀመር ይሄ ልጅ የሚሆንሽ አይመስለኝም። የምሬ ነው። መጀመሪያው ሊሄድ ያሰበን አትሄድ ማለት ትርፉ ማስረፈድ ነው። የምሬ ነው። አንዴ ከሄደ ምንም አያደርግልሽም። የራስሽን ህይወት ኑሪ። ዳኒ ምንም አይሰራልሽም። በቃ ጓደኝነታችሁ ይኑር፣ ችግር የለውም በጓደኝነት። ከዛ ውጭ ግን ይሄን ያህል ተስፋ የምታደርጊበት ሰው አይደለም። አስበሽዋል? ለሩታ ራሱ መች ክብር አለው? ራሱ መች ሰውን በስርዓት ያዋራል? ኧረ እኔ ከዚህ በላይ ምንም አውራው ነገር የለም። ብቻ ግን ብትታረቁን አሁንም ሁሌ የምለው ሰላም ነው። ሰላም ነው የምፈልገው። የምር ሰላም በማጣት በጣም ብዙ የሚበታተን፣ ብዙ የሚከስር፣ በጣም ብዙ ነገር የሚጠፋ ነገር አለ። በእውነት ነው የምላችሁ። እኔ እየሸተተኝ ያለ መጥፎ ነገር አለ በአብርሽ፣ በዳኒ፣ በጽጌ፣ በሩታ መሀል ማለት ነው። እና አቁሙ። አንዋርን ዛሬ መትተዋል፣ ነገ ይኸውልህ እሱ ሴት ፊት አልማታም አልደባደብም ብሎ ነው እንጂ ይቀጠቅጠ ነበር ዳኒ ማለት ነው። ውጥር ውጥር አትበል፣ አርፈህ ተቀመጥ፣ አቅምን ወቅ። አሁን እንደዚህ ማለቃቀሱ ና አየህ ይቆጫል። አንድ ቀን የምሬ ነው የምልህ፣ አንድ ቀን ሁሉን ነገር ቁጭ ብለህ ስታስበው እድሜ አሁን ይሄ ቪዲዮ ራሱ ስንት ዓመት እኮ ይቀመጣል። ምንድን ነው አስተማሪነቱ? እረፉ፣ ይቅርባችሁ ለማለት ነው የምወደው። ለዛሬ ይህንን ነው የምለው። ሌላ የምለው ታሪክ የለም። ልቦናችሁን ይመልሰው ነው የምለው። በቃ መስማማቱን አንድነቱን ይስጣችሁ። ጉድ እኮ ነው ዘንድሮ።